አብርሽና ሩታ 200,000 ገብተዋል። 200,000 በመግባታቸው ያንን ምክንያት በማድረግ ቤቱን በደስታ ኤፍሬም እንዲሁም አብርሽ ሩታ ካሜራማን ነች ቀውጥ አድርገውታል። በዚህ አጋጣሚ ሩታ 200,000 የገባን ጊዜ የሆነ ነገር አደርግለታለሁ ብዬ ቃል ገብቼ ነበር ብላለች። ብሩ ማንኛ ሙቤ ደግሞ ሳያስበው እንግዲህ ሀይሚ፣ ብሩኬ እንዲሁም ደግሞ ኤፍሬም አንድ ጓደኛቸው ደግሞ አለ። እሱን አንድ ላይ አድርገው surprise አድርገውታል ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የአስኒ አትሮስ ዩቲዩብ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ እያልኩ ዛሬ ደስ ብሎኝ የመጣሁት አንደኛ ነገር 200,000 መግባት ማለት ቀላል አይደለም ቤተሰብና አብርሽና ሩታ እንግዲህ ከብዙ ውጣ ውረድ በኋላ በተለይ 100,000 ከገቡ ቅርብ ጊዜ ነበረ። 100,000 ደግሞ አሁን በቅርብ ነው ያመጡትኝና እውነት በጣም ደስ ይላል። በዚህ አጋጣሚ እንግዲህ እቤታቸው እያዩት ነበረ። በየደቂቃው እያዩት እያዩት ስልካቸው ላይ ነበር። ካሁን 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 እየቆጠሩ ነበር እና ሩታ ደግሞ እንግዲህ kitchen ገብታ ቪዲዮ እየቀረጸች ነበረ። እነሱ እዛ ሳሎን ላይ ሆነው ደግሞ ቅውጥ እያደረጉት ነበር። በደቂቃ ነው 200,000 ሲገቡ የነበሩት እና እየቆጠሩ ነበረ። እውነት በዚህ ሰከንዳት ውስጥ እንደዚህም ለካ አይነት subscribe አለ። 100,000 ሳንገባ ያው አንወጣም ብለው ነበረ። እንግዲህ ጥሩ ጊዜ አሳልፈዋል። 200,000 K ያቸውን አክብረዋል። በዛ መካከልም በጣም በርካታ መልእክቶችን አስተላልፈዋል። ቤተሰብ ምንድነው ያስተላለፉት መልእክት? እንግዲህ ምን ብላለች ሩታ? በጣም ብዙ ነገሮች አሉብን፣ ብዙ ፈተናዎች አሉብን። ነገር ግን እኛ አንሰማም፣ ወደፊት እንጂ ወደኋላ አይደለም። ነገሮችን እየሰማን የምናዳምጥና እነሱን እየሰማን የምንፈራ ከሆነ ተሰብረን እንቀራለን፣ ያሰብንበት ቦታ አንደርስም። ስለዚህ ምንም ነገር አንሰማ፣ ምንም ነገር ቢፈጠር ብዙ ሰዎች በህይወታችን ይገባሉ ብላለች። በዚህ አጋጣሚ ያው ቤተሰቦች ናቸው በመጀመሪያ ዋና ያንቺ ምክንያት ወይም ደግሞ ለእናንተ ጠላት የሆኑት ብዬ ማለት እችላለሁ። ሲቀጥል ደግሞ እንግዲህ የእናንተን ደስታ የማይወድ በእናንተ ደስታ የሚቀኑ በርካቶች እንዳሉ እናውቃለን። አንድ ሰው ሰርቶ ሲያልፍለት ያው ብዙ ጊዜ ጠላት ብዙ ነው። ብዙዎቻችን ደስ ሲለን፣ ብዙዎቻችን ደግሞ ደካማ ጎን ስላለን በዛ በዛ ነው። ለነገሩ ግን እናንተ ጀግኖች ናችሁ። ሲጀመር ማንንም ሰምታችሁ ወደኋላ አልቀራችሁም። ምንም እንኳን ብዙ ነገሮቻችሁን ሚስጥር ቢወጡባችሁም እንኳን እነዛ ሚስጥሮች ከቁም ነገር ሳትወስዷቸው እናንተ ያንን ነገር የሰራችሁበት አላማና ምክንያት ስለነበራችሁ አሁንም መታችኋል ማለት ነው። እና በዚህ አጋጣሚ እንኳን ደስ ያላችሁ። 200,000 ብቻ አይደለም 1 ሚሊዮን ለመድረስ ብዙ እጥራለሁ ብላለች ሩታ። አብርሽም ደግሞ ሩታዬን ከልቡ አመስግኗታል። ባንቺ አንቺ ከመጣሽ በኋላ ነው ይሄ ሁላ ነገር የሆነው እና በጣም ነው የማመሰግንሽ፣ በጣም ነው የምወድሽ እያለ ዶላር እንግዲህ ፊቷ ላይ በሙሉ ሲለጥፍባት ነበር። ዶላር በዶላር አድርጓት ነበረ። ማነው እሱ ዶላር የላትም ብር የላትም የሚለኝ እያለ ነው። እና ስለዚህ ዶላር በዶላር አድርጓታል። ኤፍሬም ነበረ አብሮት ወንድሙ፣ እሱም በደስታ በቃ ቤቱን ሶፋውን በሶፋ እየዘለሉበት ነበር ማለት ነው። እንግዲህ ቀጣይ ቪዲዮ ላይ ደግሞ ሩታ ቃል የገባችውን ያንን ነገር በጣም በጣም ደስ በሚል መልኩ surprise ላደርገው አስቤያለሁ። እሱ ግን ምንም የሚያውቀው ታሪክ የለም ብላለች። እንግዲህ ያንን surprise እኛም ለማየት ጓጉተናል። ሩታዬ ምን አይነት ነገር ይዘሽ መተሽ በምን አይነት መልኩ surprise እንደምታደርጊው አብረን እኛም surprise ለመሆን ጓጉተናል ማለት ነው። ለማንኛውም እንግዲህ 200,000 ገብታችኋል። 300,000 ላይ ደግሞ እኛም አብረናችሁ እናከብራለን ብለን ተስፋ እናደርጋለን። አይደለ እንደ የማዳም ቅመሞች? አዎ ግድ ነው። በቀጣይ ደግሞ መጣላችሁ ወደ ሙቤ ነው። ሙቢሻ የአይን ፍቅር ይዞኛል ብሏል። እውነት ለመናገር ቀልድ መስሎ የነበረ ነገር ግን እውነት ነው። ይህንን ቪዲዮ የምታዩ ከሆነ እባክሽ ሀያት ከነስሟ ጠቅሶ ነው የተናገረው። በሰፈር ስትሄድ ቄጠማ ይዛ ስትሄድ ተጋጨን፣ በዛው አጋጣሚ ዞር ብያየዋትኝ በዛው ፍቅር ያዘኝ ብሏል። እና ስልክ ቁጥሬን ቪዲዮ ስራ እንትን community ላይ አስቀምጥልሻለሁኝ እባክሽን በዛ አግኝኝ እያለ ተማጽኗል ማለት ነው። እና እነ ኤፍሬም እነ ብሩኬ ግራ ገብቷቸው እርስ በራሳቸው ሲተያዩ ነበር ማለት ነው። እውነት አልመሰላቸውም ነበር። በዚሁም ደግሞ የበዓልን እንግዲህ ሀይሚ እንዲሁም ብሩኬ፣ ሀሰን፣ ኤፍሬም ሆነው ሶስቱ ኦርቶዶክሳውያን ናቸው። እንግዲህ ብሩኬ፣ ሀይሚ፣ ኤፍሬም እነሱ ናቸው ለስላሳ ምናምን ገዛዝተው ብቻ ውጭ ላይ ፈርሸው ምናምን ልክ እዚያ ሀገር ውጭ ላይ ወጥተው እንዴት ነው አንዳንድ ጊዜ ትንሽ ደቂቃ አረፍ ብለው እንደሚመጡ እንደዚህ አይነት ነገር አሳይ አድርገውላቸዋል እና በጣም ነው ደስ ያለው። እኔ ይሄ ብቻ አይደለም ማሰባችሁ ለእኔ በጣም ትልቅነት ነው ብሏል። አዎ እውነት ነው። በጣም ደስ ይላል። ኢትዮጵያዊነትን አንጸባርቀው አሳይተውናል። ቡታጅራዎች በፍቅር አትቻሉም፣ በጥላቻችሁም ያው እርስ በራሳችሁ ስትጣሉም እንደዛ ናቸው ማለት ነው። ለማንኛውም ግን ደስ ብሎኛል እውነት እኔ እነሱን ሳይ እንዲሁም ደግሞ እነ ነቢል ድሮታ ካስታውስ ከሆነ እነ ነቢልም ራሱ ሲታዩ በቃ ኢትዮጵያ አለ አይደለ የሆነ ሰላም ይመስለኝ ነበር ማለት ነው። እና አሁንም እነ ሙባረክ እንኳን ደስ ያላችሁ፣ እንኳን አዳረሳችሁ ላለው ሙባረክ የኔ ውድ የኔ መልካም ወንድም ማለት ነው። በዚያው አጋጣሚ ደግሞ የኤፍሬምም ጥያቄ ተጠይቆ ነበረ። አንተስ ፍቅር ይዞ አያውቅም ወይ ስለ ፍቅረኛው ተናግሮ አያውቅም ተባለ። ለነገር ግን ኤፍሬም ያው ምንም አይነት ነገር አልተናገረም።